ሀበነ ዮም።
ወደ መጀመሪያው ጥያቄ እሄዳለሁኝ። የመጀመሪያውን ጥያቄ የምጠይቀው ለየኔታ ሊቀ ሊቃውንት ስምዐኮነ ይሆናል ማለት ነው። አንድ ሰው፣ በነገራችን ላይ እነዚህ ጥያቄዎች ከአባላት የተሰባሰቡ ናቸው። አንድ ሰው በተመስጦ ጸሎት እንዴት ማድረስ ይችላል? እኔ አቡነ ዘበሰማያትን እንኳን ሀሳቤን ሰብስቤ ማድረስ አልቻልኩም። ከዚሁም ጋር ተያይዞ ብዙ የጸሎት መጻሕፍት የትነታቸውና አሳታሚያቸው የማይታወቁ በጸሎት መጽሐፍ ስም ገበያ ላይ ይውላሉ። በምን አውቀን የትኛውን መጽሐፍስ እንጠቀም ይላል። መልሱን ከመምህራችን እንስማ።
ስለ ጸሎት ነው የተነሳው፣ ሰምታችኋል። እስከዚህ ሰዓት ድረስ የጠበቀን አምላካችን እግዚአብሔር ስሙ የተመሰገነ ይሁን። ለመምህራችን ለመምህር ዮሐንስ ጌታቸው ቃለ ሕይወት ያሰማልን። በደንብ በሉ እንጂ ቃለ ሕይወት ያሰማልን። እናንተንም እኔንም ስለሰማን ቃለ ሕይወት ያሰማን። ጸሎት በተመለከተ የተነሳው ጥያቄ የሁላችንም ጥያቄ ነው እንደ እውነቱ ከሆነ። ምክንያቱም በተመስጦ ሆኖ ጸሎትን ማድረስ የሁላችንም ችግር ስለሆነ ነው። በተመስጦ ውስጥ ገብቶ አለማድረስ ነው የሁላችንም ችግር ማለት ነው። በተመስጦ ውስጥ ሆኖ ለመጸለይ ምን ያስፈልጋል መሰላችሁ? አንደኛ በምታውቁት ቋንቋ መጸለይ ነው የመጀመሪያው። ለጀማሪ የሚሆን ነው አሁን የምናገረው፣ ለወጣንያን እኛ ያለንበትን ደረጃ ማዕከል ያደረገ ነው እንጂ በፍጹማን ደረጃ ደግሞ ሌላ ነው የሚሆነው። በእኛ ደረጃ ሲታይ የመጀመሪያው በምታውቁት ቋንቋ ጸልዩ። ያ ማለት ትርጉሙን እየተረዳችሁት መሄድ እንድትችሉ ለማድረግ ነው በምታውቁት ቋንቋ መጸለይ ያለባችሁ ብዬ የምናገረው። ሁለተኛው ደግሞ አፋችሁ የሚናገረውን ጆሯችሁ እንዲሰማው ጥረት አድርጉ። ጸሎቱ ለትሑት እምአፍ እስከ እዝን ይላል። በፍትሐ ነገሥታችንም እንደተጻፈው የትሑት ሰው ጸሎት፣ መጽሐፈ መነኮሳት የሚለው የትሑት ሰው ጸሎት ከአፍ እስከ ጆሮ ድረስ ነው ይላል። ያ ማለት ምን ማለት ነው? የሚናገረውን እያዳመጠው ይሄዳል ማለት ነው። ስለዚህ እያዳመጣችሁ ለመሄድ ሞክሩ። በጣም ሕሊናችሁን ቃኝታችሁ ገርኝታችሁ ካልሆነ በስተቀር በእርግጥ እያፈተለከ እያመለጠ እንደሚያስቸግር ምንም ጥርጥር የለውም እና ይሄን ማድረግ አንዱ ለተመስጦ ይረዳል። ወይም እንደው በፍጹም ተመስጦ ውስጥ እንኳን እንድንሆን ባያደርገን ቃሉን እየሰማ ነው ደስ እያለን እንድንሄድ የሚያደርገን ስለሆነ እሱን ማድረግ ጥሩ ነው። ሶስተኛው እንደው በተቻለ መጠን ብቻችሁን ከሆናችሁና ሰው የማትረብሹ ከሆነ ቃላችሁን እያሰማችሁ መጸለይም እንዲሁ የተሻለ ነው። ቃላችሁን አውጥታችሁ እየጮኻችሁ ወይም እያሰማችሁ ለማለት ነው። እየጮኻችሁ ስል ድምፅ እያሰማችሁ ብትጸልዩ ከሌላው ጊዜ የተሻለ ወይም በለሆሳስ ከምትጸልዩበት ጊዜ በተሻለ፣ እነዚህ ዘዴዎች ናቸው። አባቶቻችንም የሚጠቀሙባቸው ዘዴዎች ናቸው። ጸሎቱን ልባችንን ከጸሎቱ ጋራ ለማድረግ፣ ከምንጸልየው ጸሎት ጋራ ለማድረግ የሚረዱን ናቸው ማለት ነው እና እነዚህ ይረዱናል ብዬ አምናለሁ። አራተኛ የምትጸልዩት የጸሎት አይነት በራሱ ደግሞ በምትጸልዩበት ሁኔታ ይወሰናል። አንዳንዴ የምትጸልዩት የጸሎት አይነት በምትጸልዩበት ሁኔታ ማለት ምን ማለት ነው? በጭንቅ ቀን የምትጸልዩዋቸው የጸሎት አይነቶች አሉ። ለምሳሌ እንደ መዝሙር 3 አይነት ማለት ነው። አቤቱ የሚያሰቃዩኝ ምንኛ በዙ አይነት ጸሎቶች ብዙዎች ነፍሴን አምላክሽ አያድንሽም ይሏታል፣ አንተ ግን መጠጊያዬ ነህ፣ ከፍ ከፍም የምታደርገኝ አንተ ነህ እያለ የሚጸልየው ነቢዩ ዳዊት። እንዲህ እንዲህ አይነቶቹ በጨነቀንና በመከራችን ሰዓት የምንጸልያቸው ጸሎቶች ይባላሉ። ሰዎች ሲበረታቱብን ደግሞ እንደዚሁ ተሣሃለኒ እግዚኦ እስመ ኬደኒ ሰብእ፣ አቤቱ ሰው ረግጦኛልና ይቅር በለኝ እያለ የሚጸልያቸው ጸሎቶች አሉ ዳዊት። እና እንዲህ እንዲህ አይነት የምትጸልዩባቸው ሁኔታዎች በራሳቸው ወደ ተመስጦ እንድትገቡ ስለሚረዷችሁ አንዳንድ ሁኔታዎቻችሁንም ያገናዘበ ጸሎት መጸለይ ጥሩ። ሁልጊዜ የለመዳችሁትን ጸሎት ትጸልያላችሁ። ከዛ በተጨማሪ ደግሞ አንዳንድ አስቸጋሪውም አዲስ ኩነት ሲያጋጥማችሁ ደግሞ የመጸለይ ልምድ ሊኖራችሁ ይገባል። ይሄ ማለት ምን ማለት ነው? ምናልባትም የኃጢአት ስሜት በጣም ሲጸናባችሁ ሊሆን ይችላል። ኃጢአተኝነት፣ ኃጢአትን አድርጋት አድርጋት ፈጽማት ፈጽማት የሚል ስሜት ከተነሳሳባችሁ ተነሱና ጸልዩ። ዝም ብላችሁ አትተኙ።
መቼስ ሰው ሊደበድባችሁ እየመጣ ዝም ብላችሁ እንደማትተኙት ሁሉ ዲያብሎስ በኃጢአት ባህር ሊወረውራችሁ ተበረታቶ እየመጣባችሁ እያያችሁት እንደዚህ ዝም ብላችሁ ትተኛላችሁ? ኃጢአት ከታሰበቻችሁ ነቅታችሁ ቶሎ ብላችሁ ለጸሎት እጃችሁን መዘርጋት መልካም ነገር ነው። ውሻ ሲመጣባችሁ ብትር እንኳን ባትይዙ ምን ታደርጋላችሁ? ምን ታደርጋላችሁ? ለውሻ ነው የምታመትሩ? መቼም ለውሻ፣ ውሻ ቢመጣ በትር ካልያዛችሁ ቁጭ ነው የምትሉት አይደል? ለነገሩ እና የከተማ ውሻ እሱ የማይባላ እናንተ የማትፈሩ አይደል? የከተማ ውሻ ባለቤት የለውም ማለት ነው። የገጠር ውሻ ባለቤት አለው። ያለ ባለቤቱ ማንም አያዘውም እና ይባላል። እና ልመና ስንሄድ ድሮ ምንድን ነው የምናደርግ መሰላችሁ? በጣም ኃይለኛ ውሻ ከሆነ ቁጭ ነው የምንለው። የቆመ የተቀመጠውን አይበላም ውሻ። ስለዚህ አልፎ ይሄዳል ማለት ነው አሽትቶ። ይሄ የተፈተነ ዘዴ ነው የምነግራችሁ። ልክ እንደዛ ሁሉ ሰይጣንን ዝም ብለን አንመለከተውም ለማለት፣ ኃጢአት ሊያሰራን ከመጣብን ተነስተን እንጸልያለን። ለምሳሌ መዝሙር 50፣ ይሄ መዝሙር 50 እንኳን እንደው ተስፋ ስንቆርጥ ብንጸልየው የተሻለ ይሆናል። እንደው በኃጢአተኝነታችን ምክንያት ተስፋ ሊያስቆርጠን ሰው ቢፈልግ፣ ሰይጣን ቢፈልግ የምንጸልየው ጸሎት ቢሆን መልካም ነው ለማለት ነው። ስለዚህ እንዲህ እንዲህ አይነት ኩነቶች ሲመጡባችሁ፣ ሲያጋጥሟችሁ ጸሎት መርጣችሁ ብትጸልዩ፣ በተለይ እንደ ዳዊት መዝሙር አይነት ልብን የሚያራሩ መዝሙራትን እየመረጣችሁ አባቶቻችሁን ጠይቋቸው። ሲጨንቀኝ ምን ልጸልይ ብላችሁ፣ ሲያመኝ ምን ልጸልይ ብላችሁ፣ ኃጢአት ሲሰማኝና እንደው ወደ ኃጢአት እየገፋፋኝ ሀሳቤ ካስጨነቀኝ ምን ልጸልይ ብላችሁ አባቶቻችሁን ጠይቋቸው። ያን ጊዜ የሚነግሯችሁን እሱን እየመረጣችሁ አንዳንድ መዝሙር ብትዘምሩ ለእናንተ በጣም መልካም ነገር ነው ለማለት ነው። እና እንዲህ እንዲህ አይነት ነገሮች ወደ ተመስጦ ያመጧችኋል። ከዛ ሲቀጥል ግን ዋናው ነገር ሶስት ነገሮች ልጨምራችሁ። አንደኛው በፍጹም እምነት ሆናችሁ ጸልዩ። በፍጹም እምነት ማለት ምን ማለት ነው? እግዚአብሔር ጸሎቴን ይሰማል እኔም እናገራለሁ ብላችሁ ጸልዩ። ልክ ከእግዚአብሔር ጋር እንደምትነጋገሩ ሆናችሁ በማመን ጸልዩ ማለት ነው። በማመን ጸልዩ። ሁለተኛ ከጀርባችሁ የቆመ እያደባችሁ ያለ ጠላት እንዳለ በማሰብ ጸልዩ። ከጀርባችሁ ቆሞ ጸሎታችሁን እስክትጨርሱ ድረስ ወይም ጸሎታችሁን እንድታቋርጡ የሚቸኩል የሚያደባ ጠላት ከጀርባ አለባችሁ። በዚህ ምክንያት እጮሃለሁ ብላችሁ ነው ማሰብ ያለባችሁ ማለት ነው። ያንን ከኋላ ያለውን ጠላት ለማምለጥ ከዚህ ጸሎት ውጭ አማራጭ ስለሌለኝ ነው የምጮኸው ብላችሁ በማሰብ ብትጮሁ በእርግጠኝነት ጠላት ከኋላ እያለ ማንም እንትን አይልም። አሁን ሌሊት እንደተኛችሁ በዙሪያችሁ እንደው የተኛችሁበት ቤት አካባቢ ድምፅ ብትሰሙ አትተኙም አይደል? ሌሊቱ ሙሉ ነቅታችሁ አይናችሁ ኩልል እንዳለች ነው የምትነጋ ሌሊቷ። በተለይ በሯን እንዲያው የሆነ ነገር ነካ ነካ ካደረገ አለቀ በቃ አትተኙም አይደል? እዚያን ቀን በቃ ጠላት አለ ማለት ነው። ደጅ ላይ ጠላት አለ ማለት ነው። ስትጸልዩም እሱን እያሰባችሁ ብትጸልዩ እጅግ መልካም ነው ማለት እጅግ መልካም ነው። ሶስተኛ የምነግራችሁ ግን የምትናገሩት ቃል የእግዚአብሔር ቃል መሆኑን በማሰብ እንደው አታባክኑት ለማለት ነው። የእግዚአብሔር ቃል ሶስት ነገሮች አታባክኑ። አንደኛው የእግዚአብሔርን ቃል፣ ሁለተኛ የእግዚአብሔርን ገንዘብ በከንቱ አታባክኑ፣ ሶስተኛ እግዚአብሔር የሰጣችሁን ንጽሕናና ቅድስና አታባክኑ። በከንቱ ማባከን የማይገቡ ነገሮች ናቸው ማለት ነው እነዚህ። ስለዚህ የእግዚአብሔርን ቃል ስለሆነ እየተናገራችሁ ያላችሁትና የእግዚአብሔርን ሀሳብ ስለሆነ ያ የምትጸልዩት መጽሐፍ የያዘው በጥንቃቄ ለማንበብ ሞክሩ ነው። በጥንቃቄ ለማንበብ ጥረት አድርጉ። ከዚያ ውጭ ግን አንድ ነገር ላይ እንስማማ። አሁን ባላችሁበት ደረጃ በፍጹም ተመስጦ እንዲያው ልባችሁ ከመስመር ሳይወጣ ትጸልያላችሁ ብሎ ማሰብ ይከብዳል። እንደዚያ እንዳታስቡ። ጀማሪ መኪና ነጂ መስመር አይጠብቅም። አይታችሁት ከሆነ ይቺ ነጭ መስመር አለች አይደል? ነጭ የምትቀባ አስፋልቷ እየዘባረቀ ያስቸግራል እና ከኋላም ከፊትም ከጎንም ለሚሄዱ መኪኖች በጣም አስቸጋሪ ነው። ምክንያቱም ይወዛውዛል፣ እንዲህ እንዲህ እያለ ያስቸግራል ማለት ነው። ይሄ በጣም አስቸጋሪ ነው የሚሆነው። ስለዚህ ማንኛውም ክርስቲያን በሚጸልይበት ሰዓት ፍጹማን ካልሆኑ በስተቀር በፍጹም ተመስጦ ያንን እንደው በፍጹም ተመስጦ ሆኖ ይጨርሰዋል ማለት አይቻልም። ይህ የሁላችንም ችግር ነው። በነገራችን ላይ ሰይጣን ግን ምን ያሳስባቸዋል? መቼም የምትጸልየውን ጸሎት እኮ ከልብህም አትሰማው፣ ብትተውስ ምን ችግር አለ? ቢቀር ቢጸለይ ያንተ ጸሎት ምንድን ነው ጥቅሙስ ጉዳቱስ ብሎ ሊያሳስባችሁ ይችላል። እና እንድትተውት መሪ ሀሳብ ያቀርብላችኋል ሰይጣን። ይሄ ከሰይጣን የሚመጣ ሀሳብ ስለሆነ በጥንቃቄ መመርመር ያስፈልጋል።
መመርመር ያስፈልጋል። እንዲያው ምንም ይሁን ምን ጨርሱት። ከተቻለ ዓይን ያለው እንጀራ መጋገር ጥሩ ነው አይደል? ካልሆነ ግን ለረሃብ ጊዜ ስለሚሆን ዓይን ባይኖረውም ጋግሩት እንጀራው ጥሩ ነው አይደል? አዎ፣ ዓይን ባይኖረውም መቼም ሆድ ይሞላል አይደል? ሆዳችሁ ዓይን ይኑረው አይኑረው ይመለከተዋል? አይ አይ፣ ዓይናችሁ ነው የሚያይ፣ ዓይናችሁ ደግሞ አይበላም። ከፈለጋችሁ ዓይናችሁን በመነጽር እንትን ብላችሁ ሸፍናችሁ መብላት ትችላላችሁ። ያው ዓይን ያለውና የሌለው እንጀራ ከዓይናችሁ በቀር ማንም አይለየውም እና ማለት ነው። ስለዚህ ከተቻለ በተመስጦ ጸልዩ፣ ካልሆነ ግን ቃሉን ምንጊዜም አታቋርጡ፣ ምንጊዜም አታቋርጡ። ሁልጊዜ ጸልዩ። የሆነ ቀን አትጠራጠሩ፣ በተመስጦ እጆቻችንን ወደ ላይ እንደተነጠቁ እንጨርሳለን። የሆነ ቀን እንዲያውም ከእንባ ጋራ የምንጸልይበት ቀን ይመጣል። ያ እንደሚሆን በማሰብ መጸለይ፣ ምክንያቱም ስለ እናንተ የሚጸልይ ሌላ ሰው ሊኖር ይችላል እና የእናንተን ጥረት ፍጻሜ ሊያደርስላችሁ ይችላል ማለት ነው። የቅዱስ ቂርቆስ ጸሎት ቅድስት ኢየሉጣን ወደ ተመስጦ እንዳስገባት ማለት ነው። ስለ እናንተ የሚጸልዩ ሌሎች አባቶች፣ ሌሎች እናቶች ሊኖሩ ይችላሉ እና የእናንተን ጥረት ፍጽምት ያደርጋታል፣ ይረዳችኋል። ስለዚህ አታቋርጡ፣ ሁልጊዜ ጸልዩ የሚለውን ነው ማሳሰብ የምፈልገው። የጸሎት መጻሕፍትን በተመለከተ እንደተባለው በእኛ ቤተክርስቲያን መጻሕፍት ላይ የማይሸካክት የለም። በተለያዩ ሰዎች የተለያዩ ድርሰቶች በጥገኝነት የሚገቡ ያሉ ይመስለኛል። የቤተክርስቲያን ሊቃውንት መርምረውት ይሄ ይሆናል፣ ይሄ አይሆንም፣ ይሄ የኛ ነው፣ ይሄ የኛ አይደለም ብለው ውሳኔ ቢሰጡ መልካም ነው። በስም ዝርዝር በደንብ ታውቆ ለማለት ነው። በጸሎት አሁን እናንተ የምትይዟችሁ ባለ 50 ባለ 60 የምትሏቸው ስላሉ ነው እንደዚያ የምለው። እኛ ከምናውቀው ጥራዝ የተለየ ስለሆነ ነው። እንደው እናንተው ነው የምትይዙት። በአማርኛም በምንም ስለሆነ የሚጸልየው በአብዛኛው ከኛ ከቤተክርስቲያን መምህራን እሱን ይዞ የሚጸልይ ብዙም ያለ አይመስለኝም እና በዚህ ምክንያት ብዙ የያዘውን ጥራዙ ውስጥ ያሉ ነገሮች በደንብ አላውቃቸውም እውነት ለመናገር። ግን አንዳንዶቹን ለማየት ሞክሬያለሁ። አንዳንዶቹ ግጥም ናቸው። አንዳንዶቹ ደግሞ የሆነ ስድ ንባብ ሆነው ሰዎች ያዘጋጇቸው የሚመስሉም አሉ። የሆነው ሆኖ ለእናንተ የተሰጧቸው አባቶች የሚጸልዩቸው የጸሎት መጻሕፍት ስላሉ እሱ በቂያችሁ ነው። መዝሙረ ዳዊት አለ፣ አቡነ ዘበሰማያት አለ፣ ወንጌል አለ፣ ውዳሴ ማርያም አለ፣ መልክአ ማርያም፣ መልክአ ኢየሱስ አለ። ይህንን መች ጸልያችሁ ጨረሳችሁትና ነው ሌላው የምትጠይቁ? ስለዚህ አባቶቻችሁ የሚጸልዩትን እየተከተላችሁ ጸልዩ። ከዚያ በኋላ ደግሞ ሲያንሳችሁ ጨምሩም በሉ፣ ካነሰ ምናልባት ካስፈለጋችሁ ማለት ነው። እና መጀመሪያ ያንን ብንጸልይ መልካም ነው የሚል ሀሳብ ነው ያለኝ። ከዚያ ውጭ ግን እገሌ የቤተክርስቲያን አይደለም እገሌ የቤተክርስቲያን ነው የሚለውን በዝርዝር እንትን ለማድረግ ለማቅረብ በደንብ ጥናት አድርጎ ማቅረብ አስፈላጊ ስለሚሆን ስም ሳልጠራ ነው የማልፈው ማለት ነው።
አራስን ማለት ነው ለመጠየቅ የገባ ሰው ጸበል ሳትረጭ ማለት ነው የገባ ሰው ወይም የቤተሰብ አባል ጸበል ሳይረጭ ወደ ቤተ ክርስቲያን መግባት ይችላል ወይስ አይችልም? ቢችልም ባይችልም ምክንያቱ ምንድን ነው? ከዚሁ ጋር ተያይዞ ደግሞ በ40ና በ80 መጠመቅ ግዴታ ነው ወይ ወይስ ምርጫ ነው? ግዴታ ከሆነ በአጋጣሚ ቀኑ አልፏቸው የሚጠመቁ ሰዎች በቀናቸው ከተጠመቁ ሰዎች የሚያገኙት ልዩነት ወይም የሚያጡት ነገር ይኖራል ወይ የሚል ነው። መልሱን ከመምህራችን።
እናንተ መልሱልኝ። አራስ ቤት ገብታችሁ ስትወጡ ጸበል መረጨት አለባችሁ የለባችሁ? አይ የለባችሁ፣ ግዴታ ነው። አራስ ቤት የገባ ሰው ሁሉ ጸበል አይረጭም። በልማድ እንደዛ ለምዳችሁ ሊሆን ይችላል፣ ግን እንደዚህ አይነት ቀኖና የለንም። ያ ማለት ምን ማለት ነው? አራሲቱ ራሷ የረከሰች ስላልሆነች ነው። ይሄ በብሉይ ኪዳን በነበረው ስርዓት የረከሰች ስለነበረች ነው። ጸበል ሳትረጭ እሷን የነካ ሁሉ እንኳን እሷን የነካ እሷን የነካውን የነካ ሁሉ እንዲሁ የረከሰ እየተባለ የተቀደሰ ውሃ ይረጭ ነበረ። የተገደበለት ጊዜም ነበረ፣ የተቀደሰውን ዕቃ እንዳይነካ ማለት ነው። አሁን ግን እንደዚህ አይደለም። ስለዚህ እሷም የረከሰች አይደለችም። እናንተም ገብታችሁ ስትወጡ የምትረክሱ ከዛ በኋላ ጸበል ስትነኩ የምትቀደሱ እንደሆናችሁ እንዳታስቡ ለማለት ነው። እንደዚህ አይነት ስርዓት የለንም። ያ ማለት ግን ሲጠመቅ ያየነው ሰው ቢኖር ሕግ አፍርሷል ወይም ሕግ ጥሷል የምንለው አይደለም። ሲጠመቅ ያየነው ካለ እሱ ምንም ማለት አይደለም። ግን ካልተረጨው ቤተ እግዚአብሔር አልገባም፣ የጸሎት መጽሐፍ ይዤ ጸሎት አላደርስም የሚለው ሀሳብ እናንተ ውስጥ እንዳይኖር ለማለት ነው። ከዛ ውጭ የ40ና የ80 ቀን ጥምቀት በቤተክርስቲያናችን ቀኖና መሰረት ማንኛውም ሕፃን ሲጠመቅ በ40ና በ80 ቀኑ እንዲጠመቅ ታዟል። በፍትሐ ነገሥት አንቀጽ 3 ላይ በተደነገገው መሰረት የሰው ልጅ በ40ና በ80 ቀኑ ከክርስቶስ ይወለዳል ማለት ነው። በማይገቡ የልጅነት ጥምቀትን ያገኛል። ይህ የማይሆንባቸው አጋጣሚዎች ግን ሊኖሩ ይችላሉ። ይህን ቀን የማንጠብቅባቸው አንደኛ ለሞት የሚያሰጋ በሽታ ቢያጋጥመው ከዛ በፊትም ሊጠመቅ ይችላል ማለት ነው። ልክ በ40ና በ80 ቀን እንደተጠመቀ ይሆንለታል፣ ይደረግለታል። ሁለተኛ ደግሞ የሚያጠምቀው ካህን ባይገኝ፣ ለምሳሌ ውጭ ሀገር ብትሄዱ አብያተ ክርስቲያናቱ ቅዳሴ የሚከናወንባቸው በሰንበትን ተከትሎ ነው። በሰንበት ቀን ካልሆነ በስተቀር የማይከፈቱ አብያተ ክርስቲያናት አሉ። የካህን እጥረት አለበለዚያ ደግሞ የቤተ መቅደስ ማጣት መታጣት ሊሆን ይችላል። በኪራይ የሚቀድሱ የሚያገለግሉ አብያተ ክርስቲያናት ስላሉ ማለት ነው። በልዩ ልዩ ምክንያት ብቻ በ40 ቀን ላይጠመቅ ይችላል እና በዓመቱም ይምጣ በሌላም ቀን ይምጣ ሊጠመቅ ይችላል። ይህም እንደዛው አብሮ ሊያዝ የሚገባው ጉዳይ ነው። ሶስተኛ በጾም ወቅት ለምሳሌ በአብይ ጾም የ40ና የ80 ቀን ጥምቀት እንዳንፈጽም ታዝዘናል። በፍትሐ ነገሥት አንቀጽ 15 ላይ በተደነገገው መሰረት በአብይ ጾም ላናጠምቅ እንችላለን። ያ ማለት ያለ ውግዘት የተደረገ አንቀጽ ስለሆነ ትእዛዝ ስለሆነ ልናጠምቅ እንችላለን። የማያጠምቁ ታላላቅ አድባራትና ገዳማት ግን አሉ። ምክንያቱም መጠመቁን ተከትሎ ተድላ ደስታ የሚደረግ ስለሆነ ነው እንደዛ ብለው ያዘዙት። ያንን ለማስቀረት ነው እንጂ ጥምቀቱ በራሱ ጾም የሚያሽር ስለሆነ ግን አይደለም ማለት ነው። ያም እንደዚሁ 40 ቀን ቢያልፈው የ40 ቀን እድሉን አጥቷል ተብሎ ወይም የ80 ቀን ጸጋ አልፏታል ተብላ የምትወቀስ የሚያስወቅስ አይደለም። ሆኖም ሁሉም በ40ና በ80 ቀን እንደተጠመቁ ሆነው ከክርስቶስ ይወለዳሉ። ያው አንድ አይደል የሚያሰጠው ጸጋ እኮ ልጅነት ነው። እሱም ስለሆነ ያንን የልጅነት ጸጋ ያገኛሉ ለማለት ነው።
ጥያቄ አለ። አባቶቻችን ሲያሳድጉን ዲያቆን ጽና ሲይዝ ከመሀል ወገቡ ላይ ነው፣ ለቅስና አልደረስኩም ብሎ ቅባ ቅዱስና ቅባ ሜሮንን ፈጽሞ ምዕመን አይደለም ዲያቆን ሊነካው አይገባም እየተባለ ምዕመናኑ ግን ከቦርሳቸው አምጥተው ቀቡን እያሉ ስለተቸገርን ተናግረንም ልንሰማ ስላልቻል ይህ ነው እኛም ተናግረን ያልተሰማንበት፣ እናንተም በዚህ ጉባኤ ፊት የምትመልሱት ይህ ጥያቄ ነው። ከእስካሁኑ ጥያቄ ለየት ያለ ነው። ይህን አብራርተው ቢመልሱልኝ ደስ እላለሁ፣ ደስ ይለኛል።
ቅባ ቅዱስ እና ቅባ ሜሮን የሚባሉትን ቅባቶች እንዴት መጠቀም እንዳለብን በፍትህ መንፈሳዊ አንቀጽ 3 ላይ ተደንግጎልናል። እነዚህ ቅባቶች ቅባ ቅዱስ ማለት ያልተጸለይበት ዘይት ይባላል። ከወይራ ዘይት ተወቅጦ ተጠሎ የሚዘጋጅ ነው። ስነ ፍጥረት ነው ማለት ነው። ቅባ ሜሮን የሚባለው ግን አባቶቻችን ሱባኤ ይዘው፣ ያ ማለት በሲኖዶስ ደረጃ ማለት ነው። የቅዱስ ሲኖዶሱ አባላት ሱባኤ ይዘው በሱባኤ ጸሎት ተደርሶበት የሚያፈሉት ነው። በፍላት የሚደረግ ቅባ ሜሮን ይባላል። እሱ ያ ከሐዋርያት ዘመን ጀምሮ ሲወርድ ሲዋረድ የመጣ ነው እንጂ እንዲሁ እንግዳ ነገር አይደለም። እንዳለ ያንን ከሐዋርያት ዘመን ከነበረው ጋራ ተቀላቅሎ ወይም ያንን ሳይነካ እኛ ዘመን የደረሰ ቅባ ቅዱስ የለም። ከቅባ ሜሮን ማለት ነው። ቅባ ሜሮን የለም። ዘይት ዘጽልይ ወይም የተጸለይበት ዘይት ይባላል ማለት ነው። ቅባ ሜሮን። ይሄ ቅባ ሜሮን እንዳልኳችሁ ዝግጅቱ በቅዱስ ሲኖዶስ ደረጃ የሚደረግ ነው። ቀደም ሲል በግብፅ ቤተክርስቲያን ሲኖዶስ ስር በነበርንበት ጊዜ ከዚያ እናመጣ ነበር። አሁን ግን በራሳችን ቅዱስ ሲኖዶስ ለሁለተኛ ጊዜ ይመስለኛል በቅርቡ ፍላተ ሜሮን የሜሮን አዘገጃጀት ስነስርዓት ተደርጎልናል። ይሄ በሱባኤ የሚመጣ ነው ማለት ነው። ለምንድን ነው የሚያገለግለው ካላችሁኝ ደግሞ በቅድም በጠቀስኩላችሁ በፍትህ መንፈሳዊ አንቀጽ 3 ላይ በክርስትና ለሚጠመቁ ሰዎች የሚደረግ ነው። በመጀመሪያ ቅባ ቅዱስ ይቀቧቸዋል፣ ከዚያ በኋላ ያጠምቋቸዋል ይላል። በመጨረሻ ከተጠመቁ በኋላ ደግሞ እንደገና ቅባ ሜሮን ይቅቧቸው ተብሎ ነው የታዘዘው። ምናልባት በሁለት ብልቃጥ ወይም ደግሞ በሁለት ዕቃ ይዘውት ላይገኙ የሚችልበት አንዳንድ አጋጣሚ ሊፈጠር ይችላል። ሁለቱም አንድ ላይ የሚገኝ ከሆነ ግን አንድ ጊዜ ሊያደርጉት ይችላሉ ማለት ነው። ወይም በመጨረሻ ከጥምቀቱ በኋላ ማለት ነው ሕዋሳቶቻቸውን በተለይም አጽቃጽቆቻቸውን ወይም ብልቶቻቸውን ዓይን፣ ጆሮ እያሉ ማለት ነው፣ የስሜት ሕዋሳቶቻቸውን እና ሌሎችንም ጉዳይ ፈጻሚ አካላቶቻቸውን በመንፈስ ቅዱስ ማኅተም ያትሙላቸው ዘንድ ስለሚገባ ይህን ምልክት በሰውነታቸው ላይ ያድርጉላቸው ተብሎ ታዟል ማለት ነው። ይሄ አንዱ ነገር ነው። ከዚያ ሲቀጥል ግን በፍትሐ ነገሥት አንቀጽ 24 ደግሞ በፍትሕ ሥጋዊ አንቀጽ 24 ላይ ማለት ነው። በዚያ ላይ ደግሞ ሰው በሙሽርነቱ ዘመን የሚቀባው ቅባት አለ። እንዲሁም በቅዱስ ቁርባን በስርዓተ ተክሊል ለሚጋቡ ሙሽሮች እንዲሁ ከዚያ ከተቀደሰው ቅባት ልንቀባቸው እንችላለን ማለት ነው። እንቀጥልና ሌሎችም ንዋያተ ቅድሳት ደግሞ እንዲሁ በቅባት ቀብተን አክብረን የምንቀበላቸው ንዋያት አሉ። በስርዓተ ቅዳሴም ላይ እንደምንመለከተው በጸሎት ብቻ የምንቀበላቸው ንዋያተ ቅድሳት አሉ። በቅባት ወይም በቅብአ ሜሮን ቀብተን አክብረን የምንቀበላቸው ንዋያተ ቅድሳት አሉ። ለምሳሌ ጽላቱ የሚከብረው በቅብአ ሜሮን ነው። ጽላቱ የሚቀመጥበት መንበርና ራሱ ቤተክርስቲያኑ ህንፃ ቤተክርስቲያኑ የሚከብረው በቅብአ ሜሮን ነው ማለት ነው። እንዲህ እያደረግን ልዩ ልዩ ስርዓቶችን እንፈጽምበታለን፣ ቅባ ቅዱስንና ቅብአ ሜሮንን ማለት ነው። ከዚህ ያለፈ ለሕሙማን የሚቀባ ግን የለም። እናንተ አሁን ስትታመሙ እናንተም ቅቡን የምትሉትና አጥማቂዎች ወይም ደግሞ እንዲህ አይነት ቅባት ይዘው የሚቀቡ ሰዎችም የሚቀቧችሁ ቅባት ራሱን የቻለ ቅባ ቀንዲል የሚባል ነው እንጂ ቅባ ቅዱስ አይደለም ያኛው። ቅባ ቀንዲል ደግሞ ምስጢረ ቀንዲል የሚባል አለ፣ ጸሎተ ቀንዲል አለ። ያ ጸሎተ ቀንዲል ከመዝሙረ ዳዊት የተውጣጣ ጸሎት ነው። ለሕሙማን ሊጸለይላቸው የሚገባ በተለይ ቅዱስ ያዕቆብ በመልእክቱ የጠቀሰው በመልእክተ ያዕቆብ ምዕራፍ 5 ላይ፣ ምዕራፍ 4 ወይ ምዕራፍ 5፣ ምዕራፍ 5 ላይ እንደተጻፈው ለታመመ ሰው ቀሳውስትን ይጥሩለት አይደል? ይጸውዑ ቀሳውስተ ለውስተ ቤተ ክርስቲያን፣ ይጥሩለት፣ ይጸልዩለት። ከዚያ ደግሞ ቅዱስ ቅባት ይቅቡት ነው የሚለው፣ ወይቅብእዎ ቅብአ ቅዱሰ ነው የሚለው፣ ቅዱስ ቅባት ይቅቡት ነው የሚለው። ለሕሙማን የሚጸለይ የተዘጋጀ ጸሎት አላት ቤተ ክርስቲያኒቱ። ያንን ጸሎት ጸልዮ ካህኑ የሚቀባው ቅባት ነው። ቅባ ቀንዲል ይባላል ስሙ። እስኪ ቅባ ቀንዲል በሉ። ከቅባ ቅዱስ ይለያል። እሺ፣ ከምን ይለያል? ከቅባ ቅዱስ ይለያል። አሁን እናንተ ገበያ ላይ የምታገኙት ቅባ ቅዱስ ነው እንጂ ቅባ ቀንዲል አይደለም። ቅባ ቅዱስ ካህኑ ጸልዮበት ወይም ምስጢረ ቀንዲል ተደርሶለት፣ ምስጢረ ቀንዲል በነገራችን ላይ ከሰባቱ ምስጢራተ ቤተክርስቲያን መካከል አንዱ ነው። ወይም አሁን እየቀረ ያለ ይመስለኛል እንደውም። ምክንያቱም ሕሙማን ላይ ስራ ቢሰሩ ያው ስራ ባይሆንም፣ በነገራችን ላይ ሁላችሁ ማጥመቅ ራሱን የቻለ ጸጋ አይደለም፣ ለቤተ ክርስቲያን የተሰጠ ሀብት ነው። ለአባገሌ የተሰጠ የሚባል ጸጋ አይደለም ማጥመቅ። በተለያየ መንገድ ሕሙማን ሊፈወሱ ይችላሉ። ወይም ቤተክርስቲያን፣ የትኛውም ቤተክርስቲያን ላይ ትፈወሳላችሁ። በነገራችን ላይ አማኞች ሁኑ እንጂ ዝም ብላችሁ እንደው እገሌ ከዳነበት ቦታ ላይ ብቆም እኔም እድናለሁ ብላችሁ የምታስቡ ሰዎች አትሁኑ። እዚህ ቤተ መቅደስ ውስጥ እግዚአብሔር አለ የለም? እዚህ ቤተ መቅደስ ውስጥ ያለው ካህን ቢያጠምቃችሁ ትድናላችሁ አትድኑ? እንድናለን። እንደዛ ብላችሁ ነው ማመን ያለብን። መንፈስ ቅዱስ የሌለባት ቤተክርስቲያን የለችንም። መንፈስ ቅዱስ ያልባረከው ጸበልም የለም። ስለዚህ የትኛውም ቦታ አምናችሁ ብትፈወሱ ብትገቡ በእርግጠኝነት ትድናላችሁ፣ በልዩ ሁኔታ ካልታዘዛችሁ በቀር ማለት ነው። ያ ማለት ሂድና በሰሌው መጠመቂያ ታጠብ ብሎ ጌታ እንዳመለከተው አይነት ማለት ነው። እንዲህ አይነት አባቶቻችሁ የነገሯችሁ ሂዱና እዚህ ቦታ ተጠመቁ ካላሏችሁ በስተቀር ባገኛችሁት ቦታ ሁሉ ተጠመቁ። ለነጋዴም በር አትክፈቱ ለማለት ነው። በር አትክፈቱ። እነዚያም ደግሞ በቤተ ክርስቲያን ትምህርት በቤተ ክርስቲያን ቀኖና መሰረት ቢያጠምቁ ኖሮ የሚያጠምቋችሁ ወይም ደግሞ የሚቀባችሁ ምስጢረ ቀንዲል ነበር የሚፈጽሙላችሁ እንጂ ቅባ ቅዱስ አይሆንም ማለት ነው። የቅባ ቅዱስና የቅብአ ሜሮን አገልግሎት ለሕሙማን የሚደረግ ስላልሆነ ይህን ብትለዩትና ለይታችሁ ብትጠቀሙበት መልካም ነው ለማለት ነው። እግዚአብሔር ይስጥልኝ።
ሀበነ